ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ያሳየው ቪዲዮ already የተፖሰተ ነው። ራቁት ያለውን እሷ ትፖስተው እርግጠኛ አይደለም። እሷ ናት የፖሰተችው ተምዬ።
እኔም እርግጠኛ አይደለሁም፣ ግን ከእሷ page ላይ እውነተኛ ሰዎች ናቸው የላኩልኝ። የላከችልኝ ጴንጤ የሆነችዋ መሲ Official የምትባል ልጅ አለች አይደል? ከእሷ page ላይ ነው የወሰድኩት። ስለዚህ ጴንጤ ናት። ከራሳቸው page ኦች ላይ ነው የወሰድኩት፣ ከጴንጤዎች page ላይ።
አዎ፣ በጣም ትክክል ነገር አልተሰራም። የዘመረችው ዳንሱም ምናምን የእኛን ሃይማኖት አይወክልም። እየዘመረች ነው ማለት አልችልም፣ እየደነሰች እንጂ። ያም እንደ ሴት እየሆነ የዘመረው ሰውዬ ትክክል ነው ብዬ አላስብም። እኛን አይወክልም። እግዚአብሔር በእውነትና በመንፈስ የሚመለክ አምላክ ነው እና please እንደዛ ባታደርጉ እመርጣለሁ፣ ክርስቲያኖች ማለት ነው። እና ተሙ ጥሩ ነው፣ ጥሩ ነው። አንተም የተፖሰተ አምጥተህ ነው እዚህ ጋር ያጋለጥከው። የተሰወረ ነገር አልሰራህም። እውነት ለመናገር እኔ ቀልደኛ አይደለሁም እና እንደዚህ ባትሆን፣ እቺ ነብይ አይደለችም። እውነት ነብይ አልላትም እኔ። ማን ነው የሾማት እቺ ልጅ? እውነት ሳስበው ሳስበው ማን ነው ግን ነብይ ብሎ የሾማት? እራሷን የሾመችው። ስለዚህ ነብይ አይደለችም፣ እኛን አትወክለንም። ዳንስ አይደለም መዝሙር። ጌታ በእውነትና በመንፈስ ነው የሚመለከው። በቃ እኛን እንደዚህ አይነት ነብይ አናቅም። አባቶቻችን ወንጌልን እንደዚህ አላመጡልንም። ወንጌል በብዙ መከራ ነው ወደ ምድራችን የመጣው። ስለዚህ እኛን አይወክሉንም እና ቅዱሳን ሁላችሁም እዚህ አዲስ የተከፈተ ኢንዱስትሪ ምናምን ቦታ አትሂዱ። ሙሉ ወንጌል ቃለ ሕይወት ወንድማማች ሄዳችሁ ጌታን አገልግሉ ነው የምለው። ተባረክ ተሙ፣ እግዚአብሔር ይባርክ። እንደዚህ የጨለማን ስራ ስላጋለጥክ እናመሰግናለን። ተባረክ።
እሺ ሪችዬ፣ ግን እቺ ልጅ church አላት እና የቸርቹ ባለራዕይና መስራች እሷ ናት እና የቸርቹ ባለራዕይና መስራች እሷ ስትሆን ጉባኤው እንዳለ ያው እሷ እንደዚህ ራቁቷን ጡት ማስያዣ እያሳየች በፓንት ከወጣች መድረክ ላይ ጉባኤው የማይወጣበት ምክንያት የለም። የፕሮቴስታንቲዝም አስተምህሮ ዞሮ ዞሮ ወደዚህ ውስጥ አይመጣም ወይ? ወደዚህ ውስጥ አያመጣም ወይ? እንዴት አየሹ ስጋቱን ትምህርቱ?
አይ፣ ወደዚህ አይመጣም። ለምን መሰለ? አሁን እዩ ጩፋ በካራቴ ይማታል አይደለ? ሌሎቹ ማን ተማታ? ማንም አልተማታም። ስለዚህ እቺም ራቁቷን ወጣች፣ ማንም አይወጣም። እንደውም ከዚህ በኋላ ከወጣች አበደች ብለው አማኑኤል ነው የሚያስገቧት። የሳውዝ አፍሪካ መንግስት እንኳን ዝም ሚላት አይመስለኝም ሳስበው ሳስበው።
እሺ ሪችዬ፣ ሌላ ሀሳብ አለሽ?
ገኔ ብላ ራሷን ነብይ ነኝ ያለች ሴት ከዚህ በኋላ ራቁቷን ቆመት
ሌላ ሀሳብ ካለሽ፣ ለምን ቢባል ልጅቷ በነቢይ ሄኖክ ነው የተቀባችው።
ምን?
ነቢይ ሄኖክ እንዲሁም የአንተ ጸጋ release አድርጎ release ብላ ካስታወሽ በሱ ነው የተሾመችው።
እንግዲህ ወይ እሱ ይዟት ይሄዳል እንጂ እኔ ሌላ ምለው ነገር የለም። ወይ እሱ ከሱ ጋር አብረው እንትን ይላሉ እንጂ ከዚህ በኋላ ራቁቷን ከወጣች እውነት ከሰማሽኝ አማኑኤል ነው የሚወስዱሽ እና በሰው ሀገር ደግሞ እንዳትንከራተቺ please፣ ልብስ ለብሰሽ ውጪ ነው ምለው። አመሰግናለሁ።
እሺ ሪቺ፣ በቃ ሪች ሀሳቧን ገልጣለች። ሪችን ያው መጭመቅ አልችልም፣ ሪችን ማስጨነቅም አልችላት ልጅ ናትና ህይወት ይናገራል። ሪቺ፣ እንዴት አየሹ ግን ተመስገን ኦርቶዶክስ ከሆነ በኋላ?
ውይ ግን እውነት ለመናገር ማለት ነው ድሮ በጣም ተረብሸክ ነበረ። እውነት ለመናገር ትሳደብ ነበረ። እነግርክ የለም ትሳደባለ፣ ሰው ታመናጭቅ ነበረ። በጣም ታሳድድ ነበር። እኛን ነው የምታሳድደው እውነት ቅዱሳንን እና አሁን ግን አሁን ግን እውነት ተለውጠሃል፣ ረጋ ብለሃል፣ በቃ ዲሲፕሊን ሆነሃል። እውነት እወድሃለሁ። ግን አሁን እኔ የምመክርህ ግን በውስጥህ አንተ ጸልይ፣ እሺ? በውስጥህ ጸልይ፣ አይዞክ፣ እኛ እንወዳለን።
ለምን ቢባል መጽሐፍ ቅዱስ ላይ
አሁን ግን ተሻሽለሃል።
እልፍኝህን ዘግተህ ጸልይ ይላል እና ሪቺ እስኪ እንዴት አየሽ? Platform ኡን ትከታተያለሽ? አገልግሎት ሲያገለግሉ ምናምን ኦርቶዶክሳዊ ወጣቶች ምናምን?
አዎ፣ ግን አንድ ነገር የምናገረው ነገር ቅዱሳን እዚህ ያላችሁ ኦርቶዶክሳውያን ማለት ነው፣ እንትን አንዳንድ ጊዜ አትሳደቡ comment ላይ፣ ለምን ሰዎች እናንተን እንዲያዩ።
አይሳደቡም። እንትና ናቸው ሪቺ፣ እነሱ አይሳደቡም።
ውይ፣
እነሱ አይሳደቡም። የምር።
አሁን ግን እኔን እየሰደቡኝ አይደለም፣ ቃልዬን ግን እየሰደቧት ነበረ ቅድም።
ይኸውልሽ የሚሳደበው ነግሬሻለሁ። አይደለም፣ እሷን እሷ እህታቸው እህታቸው ናት።
ቃልዬ የምትባለው
እዛ የጨረሱ እና እሱን ታዩና
እሺ።
አንቺ ግን አሁን ለምሳሌ ያክል አንቺን እኔ ኦርቶዶክሳዊ ነኝ፣ በፍቅር ነው ማወራሽ። ለምን ቢባል አንቺ ለእኔ ታስፈልጊኛለሽ። እኔ ያለ አንቺ
ውይ በጣም።
አንቺ ያለ እኔ መደጋገፍ አንችልም። ልክ እንደዚሁ ደግሞ ሌላው ኦርቶዶክሳዊውም እንደዚሁ አንቺን ይወዱሻል። ኦርቶዶክሳዊ ወጣቶች ወንጌል ሲያስተምሩ ሰምተሽ ታውቂያለሽ? በዚህ platform?
እንትና ነው የማውቀው። ሰሙ እኔ ቤት መጥቶ ሰሙን እኔ ወደዋለሁ፣ ግን ሰው ተሳዳቢ ነው ይላሉ። እኔ ግን ሲሳደብ ሰምቼው አላውቅም። ሰሙን ወደዋለሁ እኔ።
እኔ ተሳዳቢ አይደለም። በቃ ግን እሱ ሲያስተምር ትምህርቱን ከመጽሐፍ ቅዱስ ውጭ ያስተማረው ቃል አለ?
እኔ ብዙም እንደዚህ ኦርቶዶክሳውያን ጋር አልገባም እና ግን እኔ ደስ ነው የሚሉኝ ሁሉም፣ እኔ ወዳቸዋለሁ። በቃ በጣም ነው በአገልግሎታቸው የምደሰተው እና ጌታ ይባርካቸው። እና እንትን አንዳንድ ጊዜ አንዳንድ የሚጨምሯቸውን አሁን እኔ ማላቃት ጣጡስ ምናምን ስለማላቅ ስለነሱ አውቄ ደግሞ እንሰማለን። ያው ስለ ጣጡስ ሌላ ማን ነበረች?
ማን የጨመረው እኮ እሱ መጨመሩ ማን ነገረሽ?
እኔ ኬት እንደመ እዚህ ሚዲያ ላይ ነው የመጣ ነው።
ማን ነገረሽ?
አዲስ የመጣች ቅድስት አለች።
በቃ አየሻ፣ ይሄ ነው አሁን ነው በቃ አሁን ነው እሱን ነው የፈለኩት። ሪች አሁን ስለ ጣጡስም ሆነ ስለ ሚናስም ሆነ ስለ ቅዱስ ሚናስም ይሁን
ማን ናቸው እነሱ? እስቲ ጣጡስና ሚናስ?
ያ እኮ ጥሩ ብለሻል እኮ፣ አሁን በሚዲያ ነው የሰማሽው አይደል?
አዎ።
መኖሩን
አንተ አወካቸው ግን እነሱ ተሙዬ አንተን አወካቸው እነሱ?
አሁን አዳምጪኛ ሪቺ።
እሺ፣ ቀጥል።
አሁን ይሄ መኖሩን በምን አወቅሽ ስልሽ በሚዲያ ነው ያወቅሽው ሪች፣ አንቺ በሚዲያ ነው ያወቅሽው። በሚዲያ ማን ነገረሽ ብልሽ ማን ነው የነገረሽ ላንቺ በሚዲያ?
ያው debate ውስጥ ገብተው ሲከራከሩ ነዋ።
ማን መጽሐፉን ከፍቶ ሲያነባ አይተሸዋል?
ያየው። አላየሁትም።
ስለዚህ እስካሁን ድረስ ኦርቶዶክስን በምንድን ነው የምታውቂያት ማለት ነው?
አላየሁትም።
በመረጃ ነው የምታውቂያት። በምን መረጃ? እውነት ይሁን ውሸት በማይታወቅ። አሁን ለምሳሌ ያክል እዚህ ጋር አብሬሽ ቁጭ ብዬ አፋር እየዘነበ ነው congra ብልሽ ዛሬ አፋር ዘነበ ብሎ እንደማሰራጨት ነው። ገባሽ እህቴ?
አዎ ቀጥል።
ቆይ እሺ እነግርሻለሁ። አንድ ጊዜ ወንድሜ ላስገባ ብዬ ነው። አንድ ወንድሜ guest ልኮ እና ልክ አፋር ዘነበ ዛሬ ደስ ይላል ብዬ ስነግርሽ wow አፋር ዘነበ ድንቅ ጊዜ ብለሽ እንደምታወሪ ሁሉ አፋር መዝነቡን አታቂም አንቺ። ግን ዛሬ እኮ አፋር ዘነበ ብሎ እንደማስተላለፍ ነው። አፋር መዝነቡን ትክክለኛ ማስረጃ አለሽ ወይ? ስንት ሰዓት ላይ እንደዘነበ ትክክለኛ ማስረጃ አለሽ ወይ? አሁን ስለ ሚናስም ይሁን ስለ ጣጡስ ከቤተ ክርስቲያን አገልጋዮች ወይም ደግሞ ከቤተ ክርስቲያን ሊቃውንቶች አንስተው ይህ ገድል ማለት እንዲህ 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 ነው ብለው ሲያስተምሩ ሰምተሻል?
አልሰማውም።
በቃ ልክ እንደዚሁ ካልሰማሽ ማስረጃው የለሽም ማለት ነው። በማስረጃ ነው ማውራት። አሁን በማስረጃ ማውራት ማለት አሁን እኔ ፕሮቴስታንትን አልጠላም። ፕሮቴስታንትን ብጠላ ኖሮ ምንድን ነው የምለው? ይህ የፕሮቴስታንት አስተምህሮ ከዛሬ ቀን ጀምሮ የኢሉሚናቲ ሃይማኖት ሆኗል። እዩት ወንዱ እንዴት እንደሚያደርገው፣ እዩት ሴቷ እንዴት ሆና እያስተማረች እንደሆነ መድረኳ ላይ ብዬ ከጥላቻ ማውራት ማለት ነው።
ስለዚህ ኦርቶዶክስን የሚጠሏት ሰዎች ከማውራታቸው በፊት ትክክለኛ ለመዳን ምክንያት የሆኑ ኦርቶዶክሳዊ የሆኑ ትምህርቶች፣ ጥያቄዎች አሉ። አሁን ኦርቶዶክስ ለመሆን ለመዳን በአምስቱ አዕማደ ሚስጥራቶች ማመን መቻል አለብሽ ሪችዬ። አሁን ይሄ ጣጡስ ሚናስ የሚለው እሱ ሌላ ነው። ገባሽ? ለመዳን ግን እነዚህ አምስቱ አዕማደ ሚስጥራቶች ናቸው ላንቺ የሚያስፈልጉሽ። መጀመሪያ እነዚህ አምስቱ አዕማደ ሚስጥር ላይ ጥያቄ ካለሽ ጥያቄሽ ከተመለሰ በኋላ በዚሁ ልክ ኦርቶዶክስ እና ትክክለኛ ትምህርት ያላት ብለሽ ደግሞ እንደገና ደግሞ ቤተ ክርስቲያኗ የት ነው የተመሰረተችው፣ እንዴት ተመሰረተች ብለሽ ደግሞ ትጠይቂያለሽ ማለት ነው። ገባሽ ሪቺ? ቤተ ክርስቲያኗ እንዴት ተመሰረተች? መስራቿ ማን ነው? ባለቤቷ ማን ነው? እራሷ ማን ነው? አለቱ ማን ነው ብሎ ይሄ ሲጠይቅ ቤተ ክርስቲያኗ በደንብ ስትታወቅ የትኛው ትክክለኛ ሃይማኖት እንደሆነ ታውቂዋለሽ። አሁን ፕሮቴስታንት ጋር ስትመጪ ሃይማኖት አያድንም ይሉሻል። ለምንድን ነው ሃይማኖት አያድንም ይሉሻል? ሃይማኖት የመዳኛ ምክንያት መንገድ ስለሆነ ሃይማኖትን ዘግተውብሽ እንደ ፍላጎትሽ እንድትሄጂ ከፕሮቴስታንትም የሆነ ትምህርት፣ ከኦርቶዶክስም የሆነ ትምህርት፣ ከካቶሊክም የሆነ ትምህርት ዋናው ብቻ በክርስቶስ ኢየሱስ ማመን ነው ብለው ስላሴን ያስክዱሻል ማለት። ገባሽ? ስለዚህ ኦርቶዶክስ ለመሆን የመጀመሪያው ጥያቄ ገድልን ማመን አይደለም። ከገድሉ በፊት መጀመሪያ መዳን ላይ መስማማት መቻል አለብሽ። ኢየሱስ ክርስቶስን ማወቅ መቻል አለብሽ። ፕሮቴስታንት ቤት የሚጠራው ኢየሱስ ክርስቶስና ኦርቶዶክስ ጋር የሚጠራው ኢየሱስ ክርስቶስ አንድ አይደለም። ኦርቶዶክስ ጋር የሚጠራው ፍጹም ሰው ፍጹም አምላክ የሆነው ኤላ mute ታደርግ ከእህቴ ጋር ጨርስ ታወራ። ፍጹም ሰው ፍጹም አምላክ የሆነው አምላክ በስጋ የሞተው ቃል ስጋን የተዋህደው ኢየሱስን ነው እኛ የምናመልከው፣ ኃጢአት የሌለበት ኢየሱስ። ፕሮቴስታንቱ ጋር ስትመጪ ደግሞ በጋሻው ከኦርቶዶክስ ወጥቶ የፕሮቴስታንትን አስተምህሮ ይዞ አይደለ? ኢየሱስ ክርስቶስ እንደ ሁላችንም ኃጢአተኛ ነው። ኢየሱስ ክርስቶስ በሁሉ ኃጢአት ውስጥ ነው ያለው፣ ኃጢአተኛ መስሎ ነው ከነ ኃጢአቱ የተሰቀለልን ብሎ ያስተምራል በጋሻው። አየሽ፣ የኔ ጌታ ዝም ያለ ንጹሕ በግ ኃጢአት የሌለበት በሁሉ ተፈትኖ ሁሉን ያለፈ ንጹሕ የሆነ አምላክ ነው የኔ አምላክ። የኦርቶዶክስ አምላክ ይሄ ነው። በጋሻው ጋር ስትመጪ ግን ኃጢአተኛው ኢየሱስ ነው ተሰቀለልኝ ብሎ የሚያስተምረው። ስለዚህ እዚህ ጋር መጀመሪያ መስማማት መቻል አለብን። ካየሽ ከነ ኃጢአቱ መስቀል ላይ ተሰቀለ ብሎ ነው በጋሻው ያስተማረው። አምላክ ይቅር ይበለው። ለዚህ ቃልም እኔን አምላኬ በደሙ ይጠበኝ ይቅር ይበለኝ። ለቱ ስብሐት ብያለሁ። ስለዚህ መጀመሪያ ጣጡስና ሚናስ አይቀድሙ፣ ኢየሱስ ነው መቅደም ያለበት። ማንም ያለ ኢየሱስ ክርስቶስ መዳን አይችልም። ማንም ያለ ክርስቶስ ኢየሱስ ጸጋ መዳን አይችልም። ስለዚህ በጸጋው ድኛለሁ። ጸጋውን ደግሞ እንዳስቀጥል ደግሞ ክርስትና ሂደታዊ ስለሆነ በመልካም ስራ በመጸለይ ንስሐ በመግባት ዕለት በዕለት ከእሱ ጋር በፊቱ በመቅረብ ምን እላለሁ ማለት ነው ሪችዬ፣ ወደ እግዚአብሔር ቅዱሰ ቅዱሳን እደርሳለሁ ማለት። ስለዚህ ኢየሱሱ ላይ እንኳን ገና አልተስማማንም። ጣጡስና ሚናስ ለምን ያስመጣል? መጀመሪያ የሚያስመጣው ምን ላይ ነው? ኢየሱስ ላይ፣ ሚስጥረ ስላሴ ላይ፣ ሚስጥረ ቁርባን ላይ፣ ሚስጥረ ስጋው ደሙ ላይ። ይሄንን ሁሉ ከተመለሰልሽ በኋላ ስለ ገድላት ጥያቄ ሲኖርብሽ በእነዚህ ውስጥ በእነዚህ በአምስቱ አዕማደ ሚስጥራቶች ውስጥ የገድላት ጥያቄዎች ይመለሱልሻል። የምሬን ነው የምልሽ።
በቃ ከዚህ በኋላ debate እከታተልና እስቲ እኔም እውነት ቁጭ ብዬ እማራለሁ። በቃ ልተኛ ነው፣ እንቅልፌ በጣም መጥቶብኛል። ሁላችሁንም እወዳችኋለሁ። ተባረኩ። ኢየሱስ ያድናል።
እሺ፣ አሜን። ያድናል። በክርስቶስ ኢየሱስ ድነናል። Thank you እህቴ። አሜን። ያድናል። የኢየሱስ ክርስቶስን መዳን የሚቃወም የለም። የክርስቶስ ኢየሱስን ጌትነት የሚቃወም የለም። ኢየሱስ ክርስቶስ ጌታ ነው፣ የጌቶችም ጌታ ነው፣ የኃያላን ሁሉ ኃያል ነው እና ውሸት ነው ኢየሱስ ያድናል ሲባል የሚናደድ ኦርቶዶክሳዊ የለም። ኢየሱስ ጌታ ነው ሲባል የሚናደድ ኦርቶዶክሳዊ የለም። የኢየሱስ ጌትነት ሲጠራ የሚናደድ ሰይጣንና ሰይጣን ብቻ ነው። ግን ኢየሱስን የሚጠራው ሰው ይወስናል። በትክክል ኢየሱስን የተረዱትና ያወቁት ናቸው ወይ ኢየሱስን የሚጠሩት?
ወይስ የትኛውን ኢየሱስ? በስሜ ሐሰተኞች ይመጣሉ ስለሚል በስሜ በስማቸው አይደል፣ በስሜ በክርስቶስ ኢየሱስ ስም ሐሰተኞች ነቢያቶች፣ ሐሰተኛው ኢየሱስ ይመጣል። ስለዚህ የትኛው ኢየሱስ ነው የሚያድነው? ቃል ስጋ የሆነው፣ ቃልና ስጋ የተዋሃደው እሱ ኢየሱስ ያድናል። ከድንግል ማርያም የተወለደው ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ ጌታ ነው። የጌቶች ሁሉ ጌታ ነው። ይሄን ኢየሱስ ሲጠራ የሚጨነቅ የሚንቀጠቀጥ ቢኖር ሰይጣንና ሰይጣን ብቻ ነው። ስለዚህ ይህንን ማወቅ የሚጠራው ኢየሱስ መታወቅ መቻል አለበት። ልክ እሱ ፍጹም ሰው ፍጹም አምላክ የሆነውን ኢየሱስን ጌታ ነው አይልልህ። በስጋ ወራት ፍጡር የሆነውን ኢየሱስን እኔ አላውቀው። አልፎ ተርፎ ደግሞ ይሄ ኃጢአተኛ የሆነውን ኢየሱስን እኔ አላውቀው። ኃጢአትን በደሙ ያስወገደ፣ ኃጢአትን በደሙ የሻረ፣ የአዲስ ኪዳን መካከለኛ በግ የሆነውን ኢየሱስን ነው እኔ የማውቀው። ስለዚህ ኢየሱስ ላይ ራሱ ጴንጤና ኦርቶዶክስ አይተዋወቁ አይተዋወቁ። ምስክር ሊሆናችሁ በቅርቡ ከኦርቶዶክስ ተዋሕዶ የወጣው በጋሻው ምን እያለ እንደሆነ አስተውሉ። ኢየሱስ ኃጢአተኛ ነው። ልክ ቻይና ሀገር ሄዳችሁ ቻይናዎች እንደሚመሳሰሉት ሁሉ እንደዚሁ ኢየሱስ መጥቶ ከኛ ጋር ስለተቀላቀለ ኃጢአትን ነው የለበሰው፣ ከነ ኃጢአቱ ነው የተሰቀለልን ብሎ የሚያወራ ሰው ነው፣ የሚያስተምር ሰው ነው። ስለዚህ የበጋሻው ኢየሱስና ተመስገን ከፕሮቴስታንት ወጥቶ ወደ ኦርቶዶክስ የተቀላቀለበት ኢየሱስ አይገናኝም፣ አይተዋወቁም፣ አይተዋወቁም፣ አይተዋወቁም። ያ ነው እውነታው። ስለዚህ አስጊ ነው የፕሮቴስታንት ትምህርት አስጊ ነው። እየለቀቀ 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 ሲመጣ መድረክ ላይ ከነጡት ማስያዣ ከነፓንት ኢትዮጵያዊ የሆነ ዜጋ ያላት መዲ የምትባል መድረኳ ላይ እየወጣች እየሰበከች ነው ያለችው። እንደዚሁ ደግሞ ወንዶችም ደግሞ እንዴት ነው የአምልኮ መልክ አላቸው፣ ክብሩን ግን ኃይሉን ግን ክደውታል የሚባለው እኮ እንደነዚህ አይነቱ ነው። እንደነዚህ አይነቱ ነው። የአምልኮ ልብስ ለብሰዋል፣ ኃይሉን ግን ክደውታል። እናንተ ኦርቶዶክሳውያን አያችሁ አይደለ? ድንገት በእንጀራ በምናምን በምናምን ልትሄዱ እንኳን ብታስቡ እንኳን ወደዛ አስቡት። የአምልኮ መልክን ያላቸው ኃይሉ ከነሱ ጋር የለም። የእግዚአብሔር ኃይል ከነሱ ጋር የለም። የእግዚአብሔር ኃይል ያለው እዚህ ነው። ቤተ ክርስቲያን ቀርባችሁ መጠየቅ ነው። ቤተ ክርስቲያንን ቀርባችሁ መማር ነው። ቤተ ክርስቲያንን ቀርባችሁ አባቶችን በደንብ መጠየቅ ነው። ስለዚህ እንደዚህ እያሉ ወንዶች ሆነው እግዚአብሔር አምላክ የሰጠን የራሳችን ሆኖ የሆነ ሆርሞን አለ። ለወንዱ ለራሱ የሆነ ሆርሞን አለው፣ ለሴቷ የራሷ የሆነ ሆርሞን አላት። ከዛ ውጪ እኔ የሴት ልጅን ባህሪ አስመስዬ ለእግዚአብሔር መስዋዕትን አላቀርብም። የሚጤሰውን ጧፌን የማያጠፋ እግዚአብሔር እሱ የታመነ ነው። የእምነት ጧፌን ይዤለት ሳበራለት እሱ አያጠፋውም የማጤሰውን ጧፍ። እንደዚሁ የሚቀበለኝ እግዚአብሔር ይሄ ጾታ ቀይሬ እንዳመልኩ አይፈልግም። ስለዚህ እሱን ነው እንድታውቁልኝ የምፈልገው። እሱን ነው እንድታውቁልኝ የምፈልገው። ኤላ ሰላም ብያለሁ።
አለው ተሙ፣ እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። ኤላ ከየት ቤተ እምነት ወንድም?
እኔ ፕሮቴስታንት ነኝ።
የት church ነው ወንድም?
እኔ ሙሉ ወንጌል።
ሙሉ ወንጌል። እሺ። እሺ። ይሄ ልጅ እሺ፣ እሺ። መልካም፣ ምንም ስለማልል ነው። እሺ፣ ብትማር ደስ ይለኝ ነበር። ሙሉ ወንጌል ነህ ኤላይ?
አዎ ተሙዬ።
ኤላ እንዴት ነው ቅድም ያሳየዋትን ቪዲዮ አየር ላይ ስታያት እንዴት አየኸው?
አይቼዋለሁ። ግን ተሙ አንድ ሰው 10 ሰው አይወክልም ማለት እያንዳንዱ ሰው የልብ ሀሳብና የልብ interest ኡንና የልብ መሻቱን ነው የሚከተለው። ሁሉም እምነት ላይ አለ by the way እንደዚህ አይነት personal interest ያላቸው ሰዎች፣ እምነታቸውን መሸቃቀጫ ያደረጉ ሰዎች፣ መነገጃ ያደረጉ ሰዎች ሁሉም እምነት ላይ አሉና እቺን ሴት እኔ ሳያት አይቼዋለሁ። By the way አንተ ይህንን ቪዲዮ ከመልቀቅህም በፊት ከ4 ቀን ነው ምናምን ፊት አይቼዋለሁ እና የሚያሳፍር ነገር ነው።
መልካም። ሁሉም እምነት ላይ ስትል እስኪ ከአንደኛው ከፕሮቴስታንት እምነት ውጪ የአንዱን እምነት እንደዚህ ራቁታቸውን መድረክ ላይ ሲሰብኩ ወይም ደግሞ ወንድ ሆኖ ሲሽለጠለጡ ያየህበትን አንድ ቪዲዮ ብታሳየን ከይቅርታ ጋር እኔ ልክ
By the way ሲሽለጠለጥ አይባልም personally እና እንደ ሃይማኖት አስተማሪነት ማለት
እና ታዲያ እኔ ምን እዚህ ጋር ምን ሲያደርግ ነው ወንድሜ? አንድ ጊዜ ላሳየ።
አይቼዋለሁ ተሙ። አይቼዋለሁ።
ስትሽለጠለጥ አልልም። ቆይ አንድ ጊዜ ቆይ ላሳየ። ቆይ አንድ ጊዜ ስትሽለጠለጥ አለለ ሲሽለጠለጥ ነው እንጂ እ? አንድ ጊዜ ገብቼ ላሳይ። ቆይ ወንድሜ፣ ሲሽለጠለጥ አትልም ትለኛለህ እንዴ? ወንድ እኮ ነኝ እኮ። ይሄ እኮ ነው ትምህርቱ። ወንድ ወንድን እንዲያገባ የሚያደርገው እኮ ቀለል ያደርገዋል። አታካብደው፣ ዋናው በክርስቶስ ኢየሱስ ማመን ነው፣ ችግር የለውም ይላል። አካብዳለሁ፣ እውነቴን እምነቴን አካብዳለሁ። እያካበድኩ ነው የምቀጥለው። ስለዚህ ሲሽለጠለጥ ካላልኩ ምን ልበል? አሁን አሳያለሁ ወንድሜ። ታዲያ እኔ ስሽለጠለጥ አታየኝ። ያ አሳያቸዋለሁ። ከዛ ባሻገር ደግሞ አንድ ወንድም እንደዚሁ ይሄ እሺ፣ ስሙን ንገረኝ። ሲሽለጠለጥ ነው የሚባለው ምን እንደሚባለው አማርኛውን ድንገት ንገረኝ፣ ከዛ ትነግረኛለህ።
ይህማ ዛር ነው ያለበት እኮ።
በነገራችን ላይ ዘማሪ ነው ልጁ። ካላወቅከው አላውቅም። ልጁ ዘማሪ ነው። እሺ።
አላውቀውም።
በቃ አለማወቅህ ችግር የለውም፣ ግን ልጁ ዘማሪ ነው እና ይሄን ምን ልበለው አሁን ምን አለ መሰለህ እዚህ ጋር ነው አሁን የውሸት ክሱ ምንድን ነው?
እውነት አላውቅም። እውነት አላውቀውም።
እዚህ ጋር ከሌላ ቤተ እምነት አለ ስትል ከሌላ ቤተ እኔ ይኸው የፕሮቴስታንት ትምህርት ወንድሜ
አሁን by the way አይደለም እምልህ እንደዚህ አይነት አሁን እንደዚህ እሺ።
የፕሮቴስታንት ትምህርት ጥሩ በሚመስል መልክ ወዴት እየሄደ እንደሆነ እያየኸው ነው የፕሮቴስታንት ትምህርት። ሌላ ቤተ እምነትም ግን አለ ስትለኝ ግን ሌላ እምነት ካለ ለምን አታሳየኝም?
እሺ እኔ ደግሞ ላስረዳክ። አሁን አንተ ይሄንን ልጅ በዚህ level ወይም ሁለቱም ሴቶቹ ያቺ በአፍሪካውያን መዝሙር ነው by the way መዝሙር በደቡብ አፍሪካ መዝሙር ነው። ይቺ ደግሞ እንግዲህ በፕሮቴስታንቱ መዝሙር ነው ዘማሪ ነው አልከኝ። እንደውም እሱ እንደዚህ አይነት act አረገ፣ እንደዚህ አይነት react አረገ ብቻ መዝሙርም አልለውም normally ከዘፈንም አይተናነስም። ግን ሁሉም ጋር መልኩን ይቀይራል። እምልክ ሁለት ሰው አሁን እነዚህ ሁለት ሰዎች ወይም አራት ሰዎች 10 ሰዎች እንደዚህ አይነት react ቢያደርጉ እንደዚህ አይነት የወጣ character ና ባህሪ ሲያሳዩ 10 ሚሊዮን 30 ሚሊዮን ፕሮቴስታንትን አይወክሉም ነው ምልክ። እኔ አሁን ቅድም ስትናገር by the way የሉተር ትምህርት አልከኝ።
መልካም።
ቅድም ስታወራ ስታብራራው
10 ሚሊዮን ያሉትን ፕሮቴስታንቶች ትወክላለህ አንተ?
እኔ አልወክልም።
ለምን እንደውም አትወክለው?
እኔ personal ስለሆንኩ ነዋ። ለምን መሰለህ አሁን ሁላ
ሳይሆን ለምን? እሺ የአንተ ቤተክርስቲያን የአንተ church ሙሉ ወንጌል ሙሉን ፕሮቴስታንትን ትወክላለች?
አትወክልም።
አትወክልም። ስለዚህ ሙሉ ወንጌል ጴንጤ ናት ወይስ ሌሎቹ ናቸው ጴንጤዎች?
ለምን ሙሉ ወንጌል ጴንጤ ነች? አሁን እኛ church እንደዚህ አይነት አስተምሮ እንደዚህ አይነት
እኮ ቆይ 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 ቆይ፣ አንድ ጊዜ አዳምጠኝ፣ አንድ ጊዜ አዳምጠኝ። ጥሩ እኮ መጣ። እኔ personal ነኝ፣ እኔ አልወክልም አልክ። መልካም፣ ሙሉ ወንጌል ናንተ የአንተ church ጴንጤን ትወክላለች?
አትወክልም። ራሷን የቻለች
ለምንድን ነው የማትወክለው?
ራሷን የቻለች ተቋም ስለሆነች።
በጣም ጥሩ። አሁን ያንተ ሙሉ ወንጌል ተቋም ናት። የኔ ደግሞ ቤተ እምነት ደግሞ የተተከለች ቤተ እምነት ናት። ገብቶሃል?
እንዴት?
ስለዚህ የኔ ቤተ እምነትና፣ ቆይ አንድ ጊዜ አዳምጠኝ። እኔ ብሳሳት አባትና መሪ ስላለኝ ቤተክርስቲያን ትጠይቀኛለች፣ የንስሐ አባቴ ይጠይቀኛል፣ ደግሞም ክርስቲያኑ ህዝበ ክርስቲያኑ ይጠይቀኛል። እኔ ብሳሳት ለምን ቢባል ክርስትና አንድ ስለሆነ፣ አቋሙ አንድ ስለሆነ፣ ትምህርቱ አንድ ስለሆነ፣ ፕሮቴስታንቲዝም ግን አንድ ስላልሆነ ግን ሙሉ ወንጌል መካነ ኢየሱስን መጠየቅ አትችልም። መካነ ኢየሱስ ደግሞ መሰረተ ክርስቶስን መጠየቅ አትችልም። ለምን ቢባል ተቋም ናቸው። እኔ ደግሞ ከተቋምም ከአቋምም የወጣዊ ምንድን ነኝ? የቤተ ክርስቲያን ወይም ደግሞ እምነት ውስጥ ያለውኝ የቤተ ክርስቲያን ልጅ ነኝ። ገብቶሃል? ስለዚህ ሃይማኖት ምንድን ነው ስባል እኔ ክርስቲያን ነኝ እላለሁ። አንተ ግን ጴንጤ ነኝ ማለት ግን አትችልም። ሙሉን አትወክልም ነው እሱ ጋር ነው እያልኩ ያለው። ስለዚህ የፕሮቴስታንት ትምህርት ስለ አዎ ልክ ነው። ይህ ትምህርት ሄዶ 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 በጣም አስጊ ነው መሆን ያለበት። ስለዚህ ትክክለኛውና ቀጥተኛው መጀመሪያም የነበረችው የማትታደሷ ራስ አለት ራስ የሆነላት ክርስቶስ ኢየሱስ፣ አለት የሆነላት ኢየሱስ ክርስቶስ የቷ ናት? ኢየሱስ ክርስቶስ ራሱ የተከላት ቤተ እምነትና ቤተ ክርስቲያን የቷ ናት ነው ማለት ያለብህ። ለሚባል ተቋም አይደለም ያድንህ፣ ሃይማኖት ግን ያድንሃል።
እምነት ነው የሚያድነው። By the way ሃይማኖትም አያድንም።
መልካም፣ ሃይማኖትና እምነትን ለያይልኝ እስኪ።
በጣም ይለያያል።
አንድነትና ሁለትነታቸውን እስኪ ንገረኝ።
By the way ሃይማኖት ማለት አሁን ለምሳሌ ላስረዳክ። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ይላል ክርስቶስ። ልክ ቤተክርስቲያን እንትን ሲል ትጠብቋትና ትከታተሏት ዘንድ ምናምን ይላል። ሐዋርያት ስራ ላይ ነው እንደዛ አይነት ሀሳብ የሚል ነገር አለ ጳውሎስ እና አሁን ክርስቶስ ነው የዋጃት ቤተክርስቲያን የመሰረተ
እኔ አሁን ሌላ አላወራውም ወንድሜ። ሃይማኖትና እምነት የሚቀያየርበትና የሚከፋፈልበትን አንድነትና ልዩነቱን እስኪ እኔ አለያየም።
እኮ በጣም ይለያያል እንጂ። ይኸውልህ፣ እምነት አይደለም።
ለምን ቢባል ጳውሎስ ለጢሞቴዎስ ልጄ ሆይ አንተ ግን ሃይማኖትህን ጠብቅ ይለዋል። የሚጠበቅ ሃይማኖት አለ፣ ገብቷል። የሃይማኖት እምነት ነው እና እሱ ማስረጃ ስጠኝ ሃይማኖት እንደማያድን።
በጣም አሪፍ፣ በጣም አሪፍ አሪፍ መተልኛል። እሺ፣ እንትን ላይ የሐዋርያት ስራ ምዕራፍ ስንት መሰለ? ምዕራፍ 2 ቁጥር 21 ላይ የጌታን ስም የሚጠራ እሺ።
ላውጣው። ላውጣው። ሐዋርያ ስራ ምዕራፍ 2
ቁጥር 21 ላይ።
እሺ።
ምን ይላል? አንብበው።
የጌታን ስም የሚጠራ ሁሉ ይድናል ይላል።
ይድናል። የጌታን ስም በተቋም ስትጠራው አይደለም የምትድነው። By the way በእምነት ስትጠራው ነው የምትድነው። ስታምን፣ ስትቀበል፣ ስትከተለው ነው የምትድነው።
መልካም። እዚህ ጋር Only Jesus ኦች ኢየሱስ ክርስቶስን ጌታ ብለው ይጠሩታል። እነሱም ድነዋል።
እነሱ ጋር ለምሳሌ እኔ አሁን መንፈስ ቅዱስ ጋር ደግሞ ከእነሱ ጋር እኔ አሁን ተቃርኖ አለኝ፣ አልቀበልም።
አይደለም ወዳጄ፣ ያውል አሁን እያልኩ ያለሁትን ነገር አዳምጠኝ። እኔ የጠየቅኩህን በግራ ክንፍ አታጥቃ። Only Jesus ኦችም ኢየሱስ ክርስቶስን ጌታ ሆይ ብለው ይጠሩታል እና እነሱስ ይድናሉ?
አይድኑም።
ስለዚህ የጌታን ስም ሁሉ የሚጠሩ ሁሉ ይድናል የሚለው በአንተ አካሄድ ሁሉ X ነው ማለት ነው።
አሀ፣ የጌታን ስም እንዴት የሚጠራ የሚያምንበት የሚከተለው የተቀበለው
Only Jesus ኦች ይጠሩታል። Only Jesus ኦች ጌታ ሆይ ብለው ይጠሩታል።
አንድ ወዶ አንድ ይዞ አንድ አንጠልጥሎ ደግሞ እምነት የለም።
ስለዚህ ልክ እንደዚሁ ሃይማኖትና እምነትን ሊያይልኝ እስኪ።
አዎ፣ መጽሐፍ ሲናገር
መጽሐፍ ቅዱስ ሲናገር ፊልጵስዩስ ላይ እንደዚህ ይላል፣ አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት ይላል። ያቺ አንድ ሃይማኖት ማን ናት?
በክርስቶስ ኢየሱስ ያመነ።
ስለዚህ በክርስቶስ ኢየሱስ ያመነ ሁሉ እምነትና ሃይማኖት ይለያያል ብለኸኛል።
ለመሰለህ እኔ አሁን ጥምቀት ላይ
ይቅርታ።
አዎ።
ያቺ አንድ ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ ነው የሚያድነው አይደል?
አዎ፣ አንድ ጌታ ክርስቶስ ኢየሱስ ነው።
ስለዚህ አንተ ጥምቀት መልካም
አንድ ጥምቀት ደግሞ በክርስቶስ ኢየሱስ ዳግመኛ የተወለደ ነው። ለምሳሌ ሐዋርያ ዮሐንስ ወንጌል ምዕራፍ 3 ላይ የተጠቀሰው
እባክህ ቆይ ከጥቅስ ጥቅስ ቆይ ወንድሜ፣ ከጥቅስ ጥቅስ አንዝለል።
አይ ስለ ጥምቀት እሺ እሺ ወዳጅ ችግር የለም።
ከይቅርታ ጋር ከይቅርታ ጋር ጦጣ አይደለንም ማለት ከዛፍ ዛፍ እንደማንዘለው ሁሉ ለእግዚአብሔር ቃል ክብር ሊኖረን ይገባል። እኔ እዚህ ጋር ሳወራ ስለ ጌታና ስለዚህ ነው እያወራን ያለነው። የጌታን ስም የሚጠራ ሁሉ ይድናል አልከኝ። መልካም። አዎ የጌታን ስም ሁሉ የጠሩ ሁሉ ይድናሉ አልክ። መልካም። እሺ፣ የጌታን ስም ሁሉ የሚጠሩ ይድናሉ። Only Jesus ኦች ስለ እነሱ አይድኑም አልከኝ። እነሱም ጌታ ብለው ይጠሩታል ስለ እርስ በራስን ያልተግባባው በራስ ቃል ራስን እንትን ያልከው አይድኑም ነው ያልከው። መልካም። እዛችሁ ጋር ደግሞ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ያለባት ማናት? እምነትና ሃይማኖትን አንድ ሃይማኖት ያለውን ከእምነት ጋር አያይዘ እስኪ ፍታልኝ፣ ለይልኝ።
በጣም አሪፍ ሀሳብ። እኔ አሁን ይህንን አንድ ጥምቀት፣ አንድ ጌታ፣ አንድ ሃይማኖት የሚለው አንድ በክርስቶስ ኢየሱስ ያመነ፣ በክርስቶስ ኢየሱስ አምኖ ዳግመኛ የተወለደ።
ምኑን ከምኑ ነው የምታገናኘው? ወንድሜ?
ራሱን ጥቅሱን እኮ ጥቅሱን እየፈታሁልህ እኮ ነው።
የጠየቅኩ ጥያቄ እዛ ጋር ሂድልኝ ወንድሜ፣ ጊዜ
እኮ ከአንድ ሃይማኖት ጋር አያያዝልኝ አልከኝ። አንድ እምነትና ሃይማኖትን ለያይልኝ አይደል ያልከኝ?
አይደለም። ሃይማኖትና እምነት ይለያያል ስላልከኝ ለያይተህ ስጠኝ ነው።
ይለያያል።
አሁን እኮ እያልኩ ያለሁት በጌታ ፍቅር ነው እየጠየቅኩ ያለሁት።
እኮ ይለያያል። ከዛ ደግሞ የፊልጵስዩስን ሀሳብ
እኮ ለያይተህ ስጠኝ፣ በማስረጃ ስጠኝ። እኔ ሃይማኖትና እምነት አይለያይም ነው፣ ማስረጃ ስጠኝ ነው እኔ እያልኩ ያለሁት።
Okay፣ ጥሩ ሀሳብ። ስለዚህ መጽሐፍ ቅዱሳዊ ማስረጃ ልስጥክ።
ደስ ይለኛል።
እሺ፣ የቆርኔሌዎስን ሀሳብ እንየው።
ምን ላይ ላውጣው?
እንትን ላይ ዮሐንስ ወንጌል ምዕራፍ 3 ላይ።
እሺ።
ዮሐንስ ወንጌል ምዕራፍ 3 ላይ ያለው ሰውዬ መምህሩ።
ሶስት ስንት?
ምዕራፍ 3 ከመጀመሪያ ነው የሚጀምረው መሰለኝ። Bible አጠገቤ ስለሌለ ነው።
እንዴ ይኸው እኔ ከ3 ጀምሮ ከፍትልሃለሁ። ሶስት ስንት ላይ ልግባ?
የዘላለም ሕይወት አገኝ ዘንድ ምን ማድረግ ይገባኛል ይለዋል ኢየሱስ። ዳግመኛ ካልተወለድክ የእግዚአብሔር መንግስት አትወርስም ይላል።
እሺ መልካም ላንብብልህ። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት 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 እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱስ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ።
Yes፣ አዎ። ይሄ ሰውዬ አሁን ለምሳሌ የምኩራብ ሰው ነው። በምሽት ነው ክርስቶስ ጋር የመጣው። ሃይማኖት አለው አይደል?
እኔ አሁን ይኸውልህ እየጠየቅኩ ያለሁት ኤላ
ግን ክርስቶስ በሃይማኖት አትድንም በእምነት ነው የምትድነው ብሎ ነው ይህንን ነገር ያብራራው።
ኤላ ምንድን ነው የጠየቅኩ? እስኪ ጥያቄውን አስታውሰኝ። እኔ ይኸውልህ በመጠመቅና በእምነት ትድናለሁ የሚል ጥያቄ አልጠየቅኩም። ለመዳን እምነትና ውሃ ያስፈልጋሉ የሚል ጥያቄ አልጠየቅኩም። እኔ የጠየቅኩ ምንድን ነው? አንድ ጥያቄ ብቻ ነው የጠየቅኩ። ሃይማኖትና እምነት ይለያያል አልከኝ። የሚለያይ ከሆነ ማስረጃ ስጠኝ ነው ያልኩህ። እባክህ እሱን ነው ያልኩህ። አዎ ሰው የእግዚአብሔር መንግስትን ለማግኘት ከውሃና ከመንፈስ መወለድ መቻል አለበት። እኔ ከውሃና ከመንፈስ ተወልጃለሁ፣ ድኛለሁ። እውነት ነው። ከውሃና ከመንፈስ ያልተወለደ ሁሉ የዘላለም ሕይወት የለውም። እሱ ከፕሮቴስታንቶች ጋር ነገ ትጣላበታለህ። አሁን ግን እየጠየቅኩ ያለሁት እኔ ጥያቄ ምንድን ነው? ሃይማኖት አያድንም የሚለውን ስጠኝ ነው።
ሃይማኖት አያድንም። እሱ በጣም ቀላል እኮ ነው። የቅድሙን ሀሳብ አሁን አንደኛ የጥምቀትም ጥያቄ አይደለም።
አንተ የምትችለው ከማን ጋር እንደሆነ ልንገርህ፣ ከይቅርታ ጋር አንተ የምትችለው ሂድ ከኤፍሬም ባለ ጊዜ ጋር እዛ ጨርሱ። ኡፍ፣ እንዴ ለመማርና የገባኝን ላስረዳ፣ የገባህን አስረዳኝ። እዛው ከኤፍሬም ጋር ጨርሱ። እንዴ ስላሴ ሶስት ፈቃድ አለው ግግም ብሎ የሚያወራ ልጅ። ከዛ በኋላስ ሌላው ይመጣና ደግሞ ያፈርስበታል። እኔ እንደዚህ ጭቅጭቅ ውስጥ አልፈልግም፣ ልጨቃጨቅ አልመጣሁም። ኡፍ እንዴ ወይ የተጠየቀውን አይመልስ። እዛው ከኤፍሬም ጋር እዛው ድረጉ አብራችሁ። ቤትዬ ሰላም ብያለሁ።
እግዚአብሔር ይመስገን። እንዴት አመሻችሁ?
እንዴት ነሽ? አንቺን እኮ በትልቁ በቪዲዮ አድርጌ መጀመሪያ ሰዎችን አስተዋውቅሻለሁ ብዬ ነው። አንድ መርሃ ግብር አለን። የተወደዳችሁ ኦርቶዶክሳውያን ቤቲን የተወሰነ ደቂቃ አብረን እንቆያለን። ባለፈው ዕለት ሀሳብ እያወራን ተቋርጦብናል። ከፕሮቴስታንት ወደ ኦርቶዶክስ የመጣች እህታችን ስለሆነ ለብዙ ሰው share አድርጉ፣ ወንድሞችም እንዲመጡ አንዳንድ የራሳቸው የሆነ ጥያቄ ካላቸው እንዲገቡ እናደርጋለን። ቤቲ ቆንጆ ላውራትና ቤቲ ወደ አንቺ ሄዳለሁ።
እሺ።
ከዛ ወንድሞች ሲመጡ ከወንድሞች ጋር ስለምናወራ ብዬ ነው እና share አድርጉልኝ። ቤትዬ ጥያቄ አለሽማ?
ምንም የለኝም። ተሙዬ እንዴት አመሸክ?
አለሁ እግዚአብሔር ይመስገን። እንዴት ነሽ?
አለ እግዚአብሔር ይመስገን። መቼም እኔ አንተን አልሞግትካ።
አይ እኔ አልከራከርም። አንድ ቁጥር እኮ ስታበዥብኝ እኮ ፈርቼ ነበር።
አይ ምንድን ነው የመዲነ post አድርገህ ካየሁት ነው።
ልክ ናት።
ልክ እንዳልሆነች ታውቃለህ እኮ። ይሄ እኮ ምንም እኮ የእምነት እንትን እኮ አያስፈልገውም ተሙዬ። እኛም ማንኛውም ሰው እንደማይፈቅድ ታውቀዋለህ። ግን አንዳንድ ሰው ምንድን ነው
እኛ የሚለው እኮ ነው እኮ የማይመቸኝ እኮ። አሁን ለምሳሌ ያክል አንቺ የምትሄጂበት church ዮናታን አክሊሉ የኔ ጠላት የሆኑ ሰዎች ጋር በጠቅላላ ወዳጅ ከሆናችሁ ምን ብላ ሬሳዬ ከዚህ ቤት ይወጣል እንጂ መገናኘት የለባችሁም ብሏል አይደል ዮናታን አክሊሉ?
ነው ተሙዬ ያስተማረው ትምህርት ለሀቁ ስናገር እንደሱ አይደለም። ቆይ ላስረዳክ። እኔ እናንተ አሁን አንዳንዴ
ቆይ ስሚ፣ ከይቅርታ ጋር ላወጣው እችላለሁ record ኡ። ዮናታን አክሊሉ ከኔ ጠላት ከሆኑ ሰዎች ጋር አብራችሁ የምትቀጥሉ ከሆነ እኔ ምን እላለሁ ብሏል። ሬሳዬ ከዚህ ቤት ይወጣል እንጂ ከዚህ ቤት አታወጡኝም ብሏል። ቤተክርስቲያኑ የዮናታን አክሊሉ ነው የእናንተ ነው? እስኪ ንገሪኝ።
የህዝብ።
የህዝብማ ቢሆን ኖሮማ ከዚህ ቤት አሁን ቤተክርስቲያን የህዝብ ስለሆነች የማንም አይደለችም፣ የኔም ናት ቤተክርስቲያን፣
አዎ ልክ ነህ።
የሌላውም ናት። ስለዚህ ከቤተክርስቲያን ማንም ሰው ሊያስወጣኝ አይችልም። ወደ ቤተክርስቲያን ግን የሚገፉኝ ግን ብዙዎች አሉ።
ማንም ሰው
ይኸውልሽ ወደ ቤተክርስቲያን ግን የሚገፉኝ ብዙዎች አሉ። ዮናታን አክሊሉን ግን ከአዲስ ኪዳን ካህናት church ግን ማስወጣት ግን አትችይ አትችይ አይደለ ቤቲ?
አዎ ለምን ባለ ራዕይ ስለሆነ።
በጣም ጥሩ። እኔ ጋር ደግሞ ስትመጪ ደግሞ የቤተ ክርስቲያን ባለራዕይና መስራች ራሱ ኢየሱስ ክርስቶስ ነው። ኦርቶዶክስ ጋር ስትመጪና ፕሮቴስታንት ጋር ስትመጪ ልዩነቱ እዚህ ጋር ነው። የቤተ ክርስቲያን ባለራዕይና መስራች ኢየሱስ ክርስቶስ እንጂ ግለሰብ አይሆንም። ዮናታን አክሊሉ ግን ባለራዕይና መስራች እሱ ስለሆነ የራዕዩ ባለቤት እሱ ስለሆነ ቢዝነሱን ነው የሚሰራው ወይም ደግሞ የእሱን ሀሳብን ነው የሚፈጽምበት። ገባሽ?
እሺ እዚህ ጋር አንድ ጥያቄ ልጠይቅህ።
እሺ ጠይቂ።
እሺ አሁን የኦርቶዶክስ ራሱ ጳጳሳቶች አሉ አይደለ? በጳጳሳት አይደል? በእንትን በመሪ ነው የሚመራው እንጂ እኮ በማንም እንትን አይደለም ኦርቶዶክስ የሚመራው።
እሺ።
ልክ አይደለም እኮ እነሱ የሚሰጡ አሁን ቄስ አለ፣ ጳጳሳት ያው የየሹመቱ ልክ አለው። መቼማ ዲያቆን አለ እንትን እንደሚባለው ማለት ነው። ያ ማለት ነው እኮ አሁን በእኛ church ያለው የምታውቀው ያ ነው።
እሺ ልንገርሽ፣
ልክ አይደለም? ወንጌላዊ አለ፣ ፓስተር አለ። ልክ አይደለም?
እቺ ነገር ልንገርሽ። ቤተ ክርስቲያን መሪ አላት። ቤተ ክርስቲያን መሪ አላት። ቤተ ክርስቲያን ፈጽሞ አትሳሳትም። ቤተ ክርስቲያን አትሳሳትም።
ቤተክርስቲያን እኮ ማለት እኮ ተሙዬ ሰው አይደለን እንዴ?
ቆይ አዳምጪኝ።
እሺ።
መጽሐፍ ቅዱስ ለአንቺ ማን የሰጠሽ? ዮናታን አክሊሉን የሰጠሽ ማን የሰጠሽ?
ከጥንት ጀምሮ ሲዋረድ ሲወራረድ የመጣ እንትን ነው እኮ ይሄ።
እኮ ሲወርድ ሲያዋርድ ያመጣ። እኔ አሁን የተዋረደውን አላውቅም። ሲወርድ ጀምሮ መጽሐፍ ቅዱስ ማን የሰጠሽ? የወረደውን እንጂ የተዋረደውን አላውቀውም። እኔ የተዋረደው ሴጣን
ከኦርቶዶክስ ቤተክርስቲያን ደልግ
አይደለም። አይ ንገሪኝ። ሲወርድ ሲዋረድ የሚለው ቃላቱ ራሱ ችግር ስላለበት እኔ የተዋረደውን ሰይጣንን አልቀበልም፣ የወረደውን ክርስቶስን ግን ተቀብያለሁ። እና መጽሐፍ ቅዱስን ማን የሰጠሽ ለአንቺ?
ከድሮ ጀምሮ ያው እኔ ከመወለዴ በፊት ከአባቴ ከምናምን እያለ ነው የመጣው።
እኮ ከአባትሽ ይሁን ለአባትሽ ማን ሰጣቸው?
ከሱ በፊት ለነበረው አባቱ ወይም የቤተ ክርስቲያን መሪዎች።
ማን ሰጣቸው ነው? እሺ፣ ለመጨረሻ መጽሐፍ ቅዱስን ማን ሰጠ? የመጀመሪያውን ሰጪ ማን ነው?
አልገባኝም።
እሺ ቤትዬ በቃሽ፣ እወድሻለሁ።
እኮ አስረዳኛ።
በቃ አይ በቃሽ። ይኸውልሽ ቤተክርስቲያን አትሳሳትም ሲባል ቤተክርስቲያን ናት መጽሐፍ ቅዱስን መሰጠ ሰጪ ቤተክርስቲያን ናት።
መጽሐፍ ቅዱስ እኮ የማይሳሳት ግን እኮ አንድ ነገር ንገር ተሙዬ፣ ቤተክርስቲያን ውስጥ ያለው ቤተክርስቲያን እኮ ማለት ቆይ ላስረዳ ተሙዬ፣ ቤተክርስቲያን መጽሐፍ ቅዱስ የማይሳሳትም ግን ቤተክርስቲያን ውስጥ ያለው ምእመን ነው አይደል? ሰው ነው። አንድ ቤተክርስቲያን ውስጥ አሁን እኛ ጋር ቦሌ ሚካኤል ብትሄድ እዛ እንትን ውስጥ ያለው ሰዎች ናቸው የሚያገለግሉ። ሰዎች አይሳሳቱም? እንዴት ነው? ቆይ አልገባኝም። አሁን በደንብ አስረዳኝ።
በጣም ጥሩ። ቤተክርስቲያን አትሳሳትም ስልሽ መጀመሪያ መጽሐፍ ቅዱስን የሰጠችው ቤተክርስቲያን ናት። እማ ቤተክርስቲያን ከመጽሐፍ ቅዱስና ከቤተክርስቲያን ማን ይቀድማል ስትባይ ቤተክርስቲያን ነው የሚቀድመው፣ መጽሐፍ ቅዱስ አይቀድምም። መጽሐፍ ቅዱስ ከቀደመ መጽሐፍ ቅዱስን ልክ እንደዚሁ ከቁራን እንደመጣ ነው ያልሽ። ቤተክርስቲያን ውስጥ ደግሞ በእግዚአብሔር መንፈስ ተነድተው የጻፏት ሐዋርያቶች አሉ። የቤተክርስቲያን ደግሞ መሪዎች አሉ። እንደዚህ በመንፈስ ቅዱስ ተነድተው ሽማግሌዎች የጻፉታል መጽሐፍ ቅዱስ። ገባሽ? እነሱ ደግሞ ቤተክርስቲያኖች ናቸው። አልተረዳሽም ቤቲ? ቤቲ?
እየሰማሁህ ነው። አይ እየሰማሁህ ነው።
አሁን እያልኩሽ ያለሁትን ነገር ተረድተሻል። መጽሐፍ ቅዱስን በመንፈስ ቅዱስ ተነድተው የጻፉ ሐዋርያቶች የቤተክርስቲያን አባቶች አሉ። እነሱ ናቸው የጻፉት። ስለዚህ አይደለም እያልኩሽ ያለሁት ቤተክርስቲያን ስልሽ። አልተረዳሽም።
ቆይ ጨርስልኝ፣ እየሰማሁህ ነው። ጫጫታ ስላለ ነው mute ማድረግ።
እያልኩሽ ያለሁትን እኮ አዎ ወይም አይደለም እኮ እንድትይኝ እኮ ነው ቤቲ። ጣራና ግድግዳውን አይደለም በመንፈስ ቅዱስ ተነድተው የጻፉት ነው እያልኩሽ አዎ ወይ አይደለም አትይኝም ቤቲ?
እሱ ልክ ነህ።
አጠር አድርጌ እኮ እ? ስለዚህ እነዛ ቤተክርስቲያኖች ናቸው እያልኩሽ ያለሁት።
ልክ ነህ።
ያንን ነው ቤተክርስቲያን ናት እያልኩሽ ያለሁት። ቤተክርስቲያን ትቀድማለች የምልሽ እሱ ጋር ነው ቤቲ።
እሺ።
ገባሽ? ቤተክርስቲያን ትቀድማለች እያልኩሽ ያለሁት እዛ ጋር ነው።
እሱ ልክ ነህ።
ስለዚህ ቤተክርስቲያን መቀድም ከሆነ ቤተክርስቲያን ምን አትልም ማለት ነው። መጽሐፍ ቅዱስ ይሳሳታል?
አትሳሳትም፣ አይሳሳትም።
ስለዚህ መጽሐፍ ቅዱስ ካልተሳሳተ መጽሐፍ ቅዱስን የሰጠችን ምን አትልም ማለት ነው፣ አትሳሳትም ማለት ነው።
አትሳሳትም።
ያ ልክ እንደዚሁ ደግሞ ዮናታን አክሊሉ መጽሐፍ ቅዱስ አልሰጠሽም። የዮናታን አክሊሉ ደግሞ church ምን ይላል? ይሳሳታል ማለት ነው። ወይም ቤተክርስቲያኑ የእሱ ይሳሳታል። መስራቹ ማን ነው ብለሽኛል ቅድም ላይ የቤተክርስቲያኑ ባለራዕይ
ዮናታን አክሊሉ።
ዮናታን አክሊሉ ነው። የቤተክርስቲያን ግን የኦርቶዶክስ ቤተክርስቲያን ግን መስራች ግን ግለሰቦች አይደሉም። ራሱ ኢየሱስ ክርስቶስ ነው የተከላት። በዚህች ዓለት ላይ ቤተክርስቲያኔን እተክላለሁ የገሃነም ደጆች ምን አይሏትም ነው የሚለው።
ማንም አይቋቋማትም።
አዎ፣ ማንም የማይቋቋማት ቤተክርስቲያን ማናት ማለት ነው? ኦርቶዶክስ ናት ማለት ነው። ለሚባል መስራቹና ባለራዕዩ የሆነ ግለሰብ ወይም አባ ከሌ አይደሉም። ማን ነው መስራች ሲባል ክርስቶስ ኢየሱስ። ለዚህ ነው የክርስቲያን ቤት የተባለ።
የእኛም እኮ ክርስቶስ ኢየሱስ ነው እንጂ ሌላ እኮ ማንም ዮናታን አክሊሉ ያው ባለራዕይ ሆኖ ያስፈጽመዋል እንጂ እኮ
እኮ መስራቹ ማን ነው ብለሽኛል ቅድም ላይ እህቱ።
የቸርቹማ ዮናታን አክሊሉ ግን ከሱ በላይ ደግሞ ራስ ክርስቶስ አለ።
ዮናታን አክሊሉ ከሆነ ዮናታን አክሊሉ ከሆነ መስራቹ የአዲስ ኪዳን ካህናት ቤተክርስቲያን መስራችና ባለራዕይ እሱ ከሆነ መስራቹ እሱ ነው። ስለዚህ ዮናታን አክሊሉ ይቀድማታል ከቸርቿ ከቤተ ክርስቲያን ዮናታን አክሊሉ ይቀድማል። በሱና አንቺ በምታመልኪበት ቤት ከህዝቡ ግን ቤተክርስቲያን ትቀድማለች ነው እኔ እያልኩሽ ያለሁት። ከመጽሐፍ ቅዱስም ቤተክርስቲያን ትቀድማለች ነው እያልኩሽ ያለሁት። እሺ።
እና ምን ከአንተ ጋር ምን ልጨቃጨቅ?
እሺ፣ ይኸው እንዲያውም አንድ ወንድም ከገባ እሱ ያስረዳሻል በደንብ ከኔ በተሻለ ስለ ቤተ ክርስቲያን እንትንም ስለሚያውቅ። እኔ ግን የማውቀውን ግን ይህን ነው ግን የምነግርሽ። ስለዚህ ዮናታን አክሊሉ ምን ይላል ብዬሻለሁ። እህቴ ይሳሳታል።
እሱ እኮ ተሙዬ ሲጀመር አንድ ነገር እውነት የምንነጋገረው ምንድን ነው፣ ማንኛውም ሰው የሚለው ነው። እኔ አሁን አንድ ነገር ንገርክ። እኔ አሁን አንተ ጓደኛዬ ብትሆን ወንድምነትህ ወንድሜ ነህ። ማንም ሰው ኦርቶዶክስ ስለሆንክ ጴንጤ ስለሆንክ ወይ ሌላ ስለሆንክ አይደለም። ያንተ ወንድምነት ማንም ምንም ቢል የሚፍቀው ነገር የለም። ወንድምነት ሌላ ነው፣ እምነት ሌላ ነው። ገባህ? ግን አንተን ብትሆን አንተን የሚጠላ ሰው፣ ስለአንተ መጥፎ የሚጽፍ ሰው፣ ስለአንተ እንትን የሚል ሰው ለእኔ አንተን ጠላክ ማለት ለእኔም ያው መጥፎ ነው ማለት ነው። ለምን ሁሌ ያንተን መጥፎነት የሚያወራ ከሆነ፣ ሁሌ ስለአንተ እንከን የሚናገር ከሆነ፣ ጥሩ ነገር አድርገህ ጥሩነትህ ላያወራልህ ከቻለ፣ ገባህ? ስለአንተ የሰራሁ ነገር ትቶ ብቻ ሁሌ እንደ ጠላት መጥፎ ነገርን እያነሳ የሚያወራ ከሆነ እኔም ጠላቴ ነው። ለምን ጥሩ ነገር ሰው ነህ፣ ልትሳሳት ትችላለህ፣ ልታጠፋ ትችላለህ። ለምን ሲጀመር ሰው ሆነን አናጠፋም ማለት አይደለም። እኔ አሁን ይሄ ዮናታን እንዲህ ያለው ምናምን በሚባለው ነገር ላይ ማንም ሰው እኔ አሁን አባቴን ብጠላ ልወድክ አልችልም። ለምን የአባቴ ጠላት ነህ። ይሄ ሀቅ ነው፣ የማይወሻሽ ነው። የግድ ያው አንዳንዴ እንትን ስትሆን አሁን አንተ ላይ የሚመጣው ተጽዕኖ ከጴንጤ ወደ ኦርቶዶክስ ሊሄድ ምናምን ጴንጤው ሊሰድብክ ይችላል። ያ ማለት ምንድነው? በመልካም ነገር ግን አለ፣ መልካም ጥሩ ነገር የለም አለ። ገባክ? ምን አለበት ጥሩ ነገርስ ቢወራ? ለምን መጥፎ ጎኑ ብቻ ተፈለገ? መልካም ነገር ሰርቷል ሰርቷል፣ ሊሳሳት ይችላል ይችላል። ማንም ሰው እኮ ይሳሳታል። ግን እኔ አሁን ትልቁ ነገር የምችለው ልልክ ምንድን ነው
እሺ መልካም። ዮናታን ሲያጠፋ በቸርቹ ማን ነው የሚጠይቀው?
አለ እንዴ? እንዴት አይጠይቀውም
ማን ነው የሚጠይቀው?
እንዴ? አንተ አሁን እናንተ ቤተክርስቲያን ኦርቶዶክሶች እንትኖች ሲያጠፉ፣ ቄሶች ምናምን ሲያጠፉ፣ ጳጳሶች ምናምን ያ ሊጠይቅ የለ አለ።
ተይው፣
ለምን አይጠይቀውም እንዴ?
እሱን እልሻለሁ። ዮናታን አክሊሉ የቤተክርስቲያኑ ምሰሶ ነው።
አብያተ ክርስቲያን እኮ አለች። አብያተ ክርስቲያን አለ አይደለ ተሙዬ? እንዴ እንደ ማንኛውም እኮ አሁን የመዲን ቢሆን እኮ እንኳን አንተ አይደለም እኛም እናወግዛታለን፣ እኛም እንከላከላለን። ለምን ልክ እንዳልሆነች እናውቀዋለን።
እኛም እኮ ይኸውልሽ ቤትዬ እኛ የሚለውን ተይው።
ግን
እኔ በሚለው ቅድም አንድ ልጅ ሙሉ ወንጌል ገብቶ ሙሉ ወንጌል ጴንጤ ናት ወይ ስለው ጴንጤ አይደለችም አለ። ሰምተሽዋል። እዚሁ እያለሽ guest ላይ ለምን ቢባል ሙሉ ወንጌል ጴንጤ ከሆነ መካነ ኢየሱስስ ምንድን ናቸው? ስለዚህ ሙሉ ወንጌል የራሱን የቻለ ነው ይዞ የመጣው። ልክ እንደዚሁ ዮናታን አክሊሉ ቢያጠፋ ማንም የሚጠይቀው አካል የለም። እንደዚሁ ደግሞ ዮናታን አክሊሉ አትሂዱ ያለበት ቦታ ካልሄዳችሁ የቤቱ መስራችና ባለራዕይ እሱ ስለሆነ እሱን ብቻ ነው የምትከተሉት። ከሄዳችሁ ግን ሬሳዬ ከዚህ ቤት ይወጣል ነው ያለው።
አይደለም እንደሱ አይደለም ያለው ተሙዬ፣ ያለው እንደሱ አይደለም።
እኔ ግን
እውነት ሲጀመር ያለው እንደሱ አይደለም።
እሺ
እንዳልኩክ ነው። እኔ ነገርኩክ እኮ አሁን ሀቅ እኔ አሁን ለእንትኑ ምናምን ሳይሆን ይሄ አንተን ብትሆን የምታደርገው ነው። አሁን አንተ ልጅን ጠልቼ አንተን ልወድ እችላለሁ። አንተ የፈለግከውን ብትሆን ልጅን እየጠላው አንተ እኔ ልትወደኝ ትችላለህ? አትችልም። ይሄ ሀቅ ነው። እኔ ይሄ እኮ የማይወሻሽ ነው።
እናቴ እኔ ግለሰብ ነኝ። ይኸውልሽ ቤቲ፣ እኔ ግለሰብ ነኝ። እኔ ግለሰብ ነኝ። እኔ ግለሰብ ነኝ። አዳምጪ። እኔ ቤቴ ላይ ስመራ የቤቴ መምራት አለ። እዛ ጋ ግን ቤት አይደለም እያወራን ያለ ነው፣ ቤተ እምነት ነው እያወራን ያለ ነው። ቤተ እምነት ነው እያወራን ያለ፣ የመዳኛ ቦታ፣ የድሃ መሸሸጊያ ማልቀሻ ቦታ፣ ድሃ ሀብታም ምን ምን ብሎ የማይናቅበት ቦታ፣ መጠለያ ቦታ፣ ማረፊያ ቦታችን፣ ከእግዚአብሔር ጋር የምንገናኝበትን ቤትን ነው እያወራሁሽ ያለሁት። አሁን እየጠየቅሽኝ ያለሽው ስለ እኔ ነው።
እውነት ነው።
ስለ እኔ ነው እየጠየቅሽኝ ያለሽው። እኔማ በራሴው ልክ በገባኝ ልክ ቤቴን በማስተዳድርበት ልክ አስተዳድራለሁ። ልጄን በሚሄድበት መንገድ ምራው በሸመገለም ጊዜ ከእርሱ ፈቀቅ አይልም ስለሚል ልጄን እንዴት መምራት እንዳለብኝ እኔ ነኝ የማውቀው። ለሚባል ቤቱ የኔ ነው።
ልዩ መጽሐፍ
ቤተ ክርስቲያን ግን የኔ ብቻ አይደለችም።
እውነት ነው።
ቤተ ክርስቲያን የሁሉም ናት። መጠለያ ናት፣ ማልቀሻ ናት፣ መደበቂያ ናት። ነፍስ እንኳን አጥፍተሽ እንኳን ወደ ቤተ ክርስቲያን ብትሄጂ ቤተ ክርስቲያን ይከበራል።
የሆነ ነገር እንኳን አድርገሽ እንኳን ብትሄጂ ቤተክርስቲያን የሁሉም መሸሸጊያ ናት፣ ማልቀሻ ቦታ ናት። ስለዚህ እኔ ዮናታን አክሊሉ ጋር አንቺ እንደዛ ከሆን እኔ ዮናታን አክሊሉ ጋር አልመጣም ማለት ነው። ወይም አንቺ ዛሬ ተመስገን ዮናታን አክሊሉን ይጠለዋልና ነገ ቤቲ እንዳትመጪ ነው የሚልሽ ማለት ነው። ለምን ቢባል ቤቱ የእሱ ነው። On off ማድረግ የሚችለው እሱ ነው።
አይልማ እንደሱ ተሙዬ እንደማይል ታውቃለህ።
ያለውን እሺ ምን ላድርግ? እሺ ምን ላድርግ? ያለውን ማስረጃው ምን ላድርግ?
አይላላ
ወይ ያሬዶን አስገባው። አላየሁትም። ያሬድዬን ይቅርታ፣ ቆይ አንድ ጊዜ ወንድሜ፣ ያሬዶ ካለ አስገቡት moderator ኦች።
ተሙ
እኔ አላየሁትም። ያሬድዬ ካለ አንድ ቁጥር ጻፍልኝ። ለምን እንዳላየው አላውቅም። ያሬዶን አስገቡ ስላሉ ነው። እና ቤት ተረድተሽኛል አይደል? በጥቂቱም ቢሆን።
አዎ ተረድቻለሁ ተሙዬ።
አንቺ ግን ለምንድን ነው ኦርቶዶክስ የማትሆኚው ቤቲ?
እኔ ለምን ክርስቶስ አሁን እዚህ ከሰው ጋር ልታጣለኝ ነው?
አላጣላሽም። አይ እንዳውቅ ስለፈለኩ።
አጠልተነግረኝ ነው። እኔ ሲጀመር አንድ ነገር ማወቅ ያለብህ ሰፈሬን ታውቀዋለህ። እኛ ከኦርቶዶክስ ይህን ያህል ዓመት ስንኖር እግዚአብሔር በሚያውቀው በጣም በፍቅር ተዋደን ተከባብረን ነግሬያለሁ። እኔ ማንኛውም ምንም ቤት ስለ ኦርቶዶክስ ለኦርቶዶክስ እንደምቆም አውቃለሁ። ማያግባባን ቃላቶች አሉ መጽሐፍ ቅዱስ።
መዋደድና መከባበር ይኸውልሽ፣ መዋደድና መከባበር ኢትዮጵያዊ የሆነ ባህል ነው። መዳን ግን የግል ነው ለሚባል ዘላለማዊ ሕይወት የግል ነው። አሁን እኔ ሙስሊም አከብራለሁ፣ ፕሮቴስታንት አከብራለሁ። የወሰንኩት ደግሞ አለ። አንቺ ለምንድን ነው ለመዳን ኦርቶዶክስ የማትሆኚው ነው ጥያቄ።
እኔ ድኛለሁ። አንዴ እኔ ባለውበት በክርስቶስ ኢየሱስ አምኜ ድኛለሁ። ለእኔ በቂ ነው የዳንኩት የገባኝ እውነት ስላለ።
ኢየሱስ በቂ ነው።
ለእኔ።
አብና መንፈስ ቅዱስስ አያስፈልጉም?
እኔ ከሙ ይወድክ የለ ደህና ነህ ግን?
እሺ ቤቲ፣ እሺ በቃ አመሰግናለሁ። እሺ ዮናታንም ይንገርሽ፣ እሱም ፕሮቴስታንት ነው በነገራችን።
እኔ ፕሮቴስታንት ነኝ።
አዎ እኮ አውራት።
እንዳለ እባላለሁ ቤቲ።
እሺ ነው ወንድም።
Anyways ምንድን ነው አንቺ አሁን ወይም እኔ ከኔ ልጀምር፣ በደስታም ቢሆን በሰርግ ማለት ነው ወይም በሀዘን ቤተክርስቲያን ብገባ ወይም እነዚህ ያለ እነዚህ ሁለት ተጨባጭ ምክንያቶች በራሴ ጉዳይ ሆኖ ገብርኤል ቤተክርስቲያን ቢሄድ ማንም ሰው እኔን ለምን መጣህ የሚለኝ ሰው የለም።
እውነት ነው።
ለምን ገባ የሚለኝ ሰው የለም። ቁጭ ብዬ ጽሞና ወስጄ ልወጣ እችላለሁ። ሽምግልና ተቀምጬ አውቃለሁ እኔ ገብርኤል ቤተክርስቲያን ውስጥ የእውነት ለመናገር ማለት ነው። ቤቲ ተመለሰች እንዴ ምናምን ነው እንጂ ሰው የሚለው እንደዚህ ስትል አልነበረ እንዴ? እሷ ለምን ተመለሰች? እኛ ሳናቅ እንዴት ተመለሰች? እኛ እኮ ከነከሌ ጋር ሆኖ ወይም ከነከሌ ጋር ሆና እምነቱን ሲሳደብ ስትሳደብ ነበረ ብሎ የሚልሽ ሰው የለም። አንቺ በጣም ያደረግሽው የተሳሳተ ነገር እንኳን ቢኖር ለአንቺ ከከበደሽ ነው በአደባባይ ይቅርታ እንድትጠይቂ የሚያስገድድሽ ሰው የለም። አንቺ ካልፈለግሽ በስተቀር ውስጥሽን ሰላሜን እፈልገዋለሁ public ላርገው መመለሴን ሰዎች ይወቁልኝ ካላልሽ በስተቀረ ቤተክርስቲያን ክፍት ነች። You see የኔ ነው እንዴ ጠላትን ውደድ በሰላም በሰማይ ላለው አባት ልጅ ትሆን መሆን ከፈለክ ነው የሚለው እኮ። ጠላቶቻችሁን ውደዱ የሚል ስብከት የአዲስ ኪዳን ካህናት ብሎ ታፔላ ለጥፎ ሲያበቃ በአዲስ ኪዳን ላይ የተጻፈን ጠላትን መውደድ you see፣ ጠላትን በግልም በቡድንም ሰው ጠላቶቹን ይጠላል እንዴ? እንዴ ገባሽ? በግልም እኔን የሚጠሉኝ ሰዎች ጋር አብራችሁ ከሆናችሁ አዶንያስና እከሌ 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 ብሎ ከመጽሐፍ ቅዱስ ከብሉይ ኪዳን ጠቅሶ የአዲስ ኪዳን ካህናት ቤተ ክርስቲያን ብለሽ ስታበቂ ብሉይ ኪዳን ጋር ሄዶ እከሌና እከሌ ከእሱ ጋር ወግነዋልና እኔ ከቤት ስመጣ በዚህ ውስጥ ሆኜ ነው የመጣሁትና እኔን ከሚጠሉኝ ሰዎች ጋር Facebook friend የሆናችሁ እንዲህ አንቺ ይሄንን አጽናፍ ዓለም ከፈጠረ ከእግዚአብሔር ጋር ተጣልተን የነበርን ሰዎች ነን። እግዚአብሔር ወደ ቤቱ እንድንመጣ እጁን ከፍቶ ነው ያስገባን። በፍቅር ነው የተቀበለን። ጠላቶቹ ሳለን ማለት ነው። በምን ስሌት ነው? የየትኛው ወንጌል ነው? ይሄ እኮ የተለየ ወንጌል ብሎ ሐዋርያ ጳውሎስ የተናገረለት ወንጌል እኮ ነው። በነገራችን ላይ ይሄ እኮ ነው የተለየ ወንጌል ማለት። ይሄ እኮ ነው የተረገመ ይሁን ማለት እኮ። እኛ ከሰበክንላችሁ ከዚህ ወንጌል የተለየውን የሚሰብክ ካለ
እንዲህ በዮናታን አክሊሉ አትምጣባት፣ አትምጣባት በዮናታን አክሊሉ ግን
ተሙዬ
ወይ
ልጨርስ ተሙዬ፣ በእናትህ ተሙዬ ልጨርስ።
እሺ።
እንዲህ ቤተ ክርስቲያንን እኔ እኮ ሰው እኔ አንዳንድ ጊዜ ፕሮቴስታንት ውስጥ ሁሉም ቁጭ ብስል የሚሉ ለእግዚአብሔር ቃል በእውነት ድሮ እኔ ፕሮቴስታንት ከመሆኔ በፊት ጴንጤን በጥቅስና ዝንጀሮን በዝላይ ምናምን የሚችለው የለም ይባላል። Nothing ቁጭ ብለው ስላሉ ትንሽ ያነበበ ሰው ያልተጻፈ ቆሞ ቢያነብላቸው አሜን ከማለት ወደኋላ የማይል ማህበረሰብ የት ነው ያለው ካልሽኝ ፕሮቴስታንት ውስጥ ነው ያለው። ለምን ብሎ አይጠይቅም። የት ጋ ነው የተባለው ብሎ አይጠይቅም። አውዱ ስለዚህ ይናገራሉ ብሎ አይጠይቅም። እንደ አለት ስትሰነጠቅ አየው፣ ቋንቋቸው ሲደበላለቅ አየው ብሎ እናትና አባትን እህትና ወንድም፣ አክስት፣ አጎት የምንወዳቸው ጓደኞች የሚያመልኩበትን ቤተክርስቲያን በይፋ በአደባባይ በሚዲያ ሲራገም አሜን ብሎ የሚሰማ ትውልድ የት ነው ያለው ካልሽኝ እዚህ እኔና አንቺ ያለንበት ፕሮቴስታንት ማህበረሰብ ውስጥ ነው። እውነቴንም ማወራሽ ማለት ነው። በሰማይ ላለው አባትሽ ልጅ መሆን ከፈለግሽ ጠላትሽን መውደድ አለብሽ።
ኧረ እኔ ጠላት የለኝም።
ከሞል ጎበዝ ልጅ አየሽ። እነሱ ግን ይኸውልሽ እኔን የሚጠሉኝን ሰዎች የፌስቡክ friend ያደረጋችሁ ሰዎች ይህን ቤተክርስቲያን ለቃችሁ ውጡ።
እኔ ጠላት የለኝም።
አንድ የአዲስ ኪዳን አገልጋይ ሰው
ግን እንዳለ እዚህ ጋር አንድ ጥያቄ ልጠይቅህ።
እሺ።
እሺ፣ እዚህ ጋር አንድ ጥያቄ ልጠይቅህ በጌታ ግን እኔ አሁን ቆይ አይሳሳትም ማለት አይደለም፣ ግን ምን አለበት መልካም ነገሩስ ጥሩ የሰራው ነገር ቢነገርለት እኔ ለምን እሱ ብቻችን ተናገረ ብሎ ሲያሆን ጥሩ ነገር አልሰራም፣ ብዙ ነገር መልካምነት የለውም። ምነው እሱ ላይ እኔ አሁን ትንሽ የምቃወመው ምንድን ነው ጥፋቱ ብቻ ለምን ይጎላል ነው። በቃ ሰው ልጅ ነው ሊሳሳት ይችላል። ለምን ማንኛውም ሰው ሰው ነው። በቃ በሆነ ሰዓት ላይ ለሆን ልትል ትችላለህ። ግን መልካም ነገር ሳልሰራም ወይ ምነው አሁን ጥፋቱ ላይ ብቻ ጎላል ነው እንጂ እኔ ለሱ ልክ ነው ምናምን ብዬ መደገፌ ሳይሆን ብዙ መልካም ነገር የለውም ወይ? አሁን አንተ እንደዚህ ነው ብለህ የምታስረዳኝ መልካምነት ሳልሰራ
መልካምነት ምን ማለት ነው?
ይቅርታ ቆይ normal እሺ፣ ዮናታን አክሊሉ የፈለገውን ይሁን ቤቲ፣ ከይቅርታ ጋር።
መልካም እሺ፣ ቆይ።
አንቺ ግን ለምንድን ኦርቶዶክስ ማትሆኚ ቤቲ? የፈለገውን
ተውዬ ግን እንዴት እንደምወድህ እኮ ብታውቅ። ለማንኛውም እንዲህ ትልቁ ነገር ሰው ነን። እኔም አልሳሳትም ማለት ሳይሆን በጣም እሳሳታለሁ። ሲጀመር ክርስቶስ ለሁላችንም የመጣው ለኃጢአተኞች ለእኛ ሲል ነው። ስለዚህ ተሙዬ በጣም ነው የምወድህ። ብዙ መናገር እንደምወድህ ታውቃለህ፣ እንደማከብርህ ታውቃለህ።